ይኸውላችሁ ውዶቼ፣ ይኸው በሌለውበት ሳትደውል ሳታሳውቀኝ ይኸው በሩን ሰባብራ፣ ይኸው ቁልፍ በሩን ሰባብራ።
ቢኒያምን ልንገራችሁ፣ እኔ ወደዋለሁ፣ ገባችሁ? ወደዋለሁ። ነገር ግን የማይወደድ ባህሪ ግን አለው። ተረዳችሁኝ? ይቅርታ ስለ እንደዚህ አይነት ነገር ሳወራ እኔ ጠንካራ ነኝ እላለሁኝ፣ ግን አይደለሁም፣ አይደለሁም።
ሰላም ጤና ይስጥልኝ ቤተሰቦቼ፣ እንደምን ከረማችሁ? ዛሬም በአዲስ ነገር ተገናኝተናል። የኢክራምና የቢኒ ጉዳይ እለት ተዕለት በጣም እየከረረና እንደምትመለከቱት በጣም በሚያስደነግጥ ሁኔታ ጉዳዩ እየተባባሰ መጥቷል። እውነት ለመናገር ኢክሩ በሰራችው ቪዲዮ በጣም ነው ያዘንኩት። እያለቀስኩ ነው ያየሁት። በጣም አሳዝናኛለች። ምክንያቱም እንደዚህ አይነት life የሚገባት አይነት ልጅ አልነበረችም፣ አሊያም ደግሞ አይደለችም። አረብ ሀገር ያለን በተለይ ስደት ዓለም ላይ ያልፍልናል፣ ነገ የተሻለ ህይወት እንኖራለን ብለን የወጣን ሰዎች ምን ያክል ሰው ሀገር ላይ እንደምንጎዳ ብዙ ነገሮችን እንደምንችል እርግጥ ነውና ቢያንስ ሀገር ገብተን የተሻለ ህይወት ይገባን ነበረ። የተሻለ ማለት በኢኮኖሚ ብቻ አይደለም። አንዳንዴ ይሄ ሰላማዊ ህይወት መኖር በራሱ እኮ በጣም እድለኛ መሆን ይጠይቃል እና ቢያንስ ያ እንኳን ይገባት ነበረ። የኢክሩ life እንግዲህ ሁላችንም እናውቀዋለን። ከድሮም ግልጽ ነው፣ ምንም የተደበቀ ማንነት የላትም እንደምታዩ ነው እና ብዙ ነገሯ የሚያሳዝን ነው አስተዳደጓ፣ ከዛም በኋላ ብዙ ነገሮቿና ቢያንስ እንኳን በትዳሯ ማረፍ የሚገባት አይነት ሴት ነበረች። ሆኖም አሁን ላይ ያ አልሆነም። በእርግጥ ነገ ላይ የተሻለ ነገር እንደሚገጥማት ከሱም ጋር ከቢኒም ጋር እንኳን ቢሆን ታርቀው ሰላማዊ ህይወት እንደሚኖሩ ተስፋ አደርጋለሁ። በዚህኛው አሁን በሆነው ነገር ብዙ እንደሚማሩበት እና በጣም ያሳዝናል። ብቻ ያው ሀገር ከገባችን በኋላ ለብዙዎቻችን በጣም በሚያስገርም መልኩ ነበረ አርአያ ስትሆነን የነበረው። ዝቅ ብላ ተናንሳ እበት እየለቀለቀች ቤት ጭቃ እያቦካች ነው ያን ቤት ቤት ያስመሰለችውና በጣም አዝኛለሁ። ይበልጥ ደግሞ ያሳዘነኝ ያው በእርግጥ ቢኒ ምን እንደሆነ አናቅም፣ ከሱ በኩል ያለውን ነገር ዝርዝር ወጥቶ አልነገረንም። ግን ቢሆንም የእሷ መሄድ ሳያመው የእሷ መራቅ ሳያመው ቤቴን ሰብራ ገብታ እቃ ወሰደች። ግን በጣም ነው ስሜቴን የነካኝ። ሲጀምር የትኛው እቃው እያንዳንዱን ነገር ያን ቤት እንኳን ቤት ያስመሰለችው እሷ ነበረች እና ልፋቷ ሁላ በዚህ መልኩ መሆኑ በጣም አሳዝኖኛል። ቢኒዬ በጣም እንደውም በህይወቱ የሚሰራው ትልቅ ስህተት ብዬ የማስበው እሷን ማጣቱ ነው። ምክንያቱም ኢክሩ በጣም ጀግና ሴት ናት። በቃ በጣም ጀግና ሴት የምትችል ብዙ ያኒ ብዙ የሆነ ብቃት ያላት ልጅ ናት እና እሷን ማጣቱ ብቻ ቢኒ ትልቅ ኪሳራው ይሆናል ብዬ አስባለሁ። ያም እንዳይሆን አሁን ላይ ይሄ ከተራ ነገር ከቁሳቁስ ወጥቶ ፍቅሩ ላይ ትኩረት ቢያደርግ ቢያንስ እንኳን እሱን ተማምና እሱን አምና እኮ ነው ለእሱ ያረገዘችው። እውነት ማለት እኔ ብሆን በኢክራም ቦታ አንድ ወንድ ለባልነቱ እርግጠኛ ካልሆንኩኝ እንደዚህ የምተማመንበት ካልሆነ በፍጹም እኔ ለሱ ልጅ ልወልድ አልፈልግም። ግን ኢክሩ እስከነ ምናምኑም ስለምትወደው ስለ ፍቅሩ ብላ ነበር የእሱን ልጅ የተሸከመችው እና ይህ ልጅ ቢያንስ አባት ያስፈልገዋል። እክሩም ደግሞ በቃ የምትወደው ሰው አብሯት መሆን ግድ ነው እና እንደው በተቻለ መጠን ነገሩን ወደ ሰላም ብታመጡት፣ ይሄ እቃቃ ጨዋታ ባታስመስሉት። እኔ prank ይሁን አይሁን ግድ አይሰጠኝም። ይሄ ነገር prank ነው እንኳን ቢባል በጣም የሚያስጠላ ነገር ነው። ልጃችሁ ነገ ከነገ ወዲያ አድጎ ይህን ነገር ይመለከተዋል። እናንተስ ትንሽ አይከብዳችሁም? ማለት ሚዲያ ላይ እንደዚህ በሚዲያ አይደለም የሆነ ሰው ተጣልቼው አፍላፊ ከተካፈትኩኝ ራሱ ከዛ ሰው ጋር አብሬ ልተኛ አይደለም አብሬ ማዕድ መቋደስ ራሱ በጣም ነው የሚቀፈኝ። እና ለምንድን ነው እንደዚህ በዚህ ልክ የምትወርዱ? ራሽ ልጅን ያክል የተሸከመች ሴት ያን ያክል ፍቅርን አብሯችሁ ያሳለፋችሁ እያለ ወርዳችሁ ግን በቁስ እንደው በጣም ነው እኮ የሚደብረው፣ በጣም ነው የሚቀፋው። ይሄ ተራ ነገር ነው። ነገ ከነገ ወዲያ ሊገዛ የሚችል፣ ነገ ከነገ ወዲያ ሊሰራ የሚችል ነገር ነው። ግን ፍቅራችሁ ላይ ትኩረት ብታደርጉ፣ ትላንት ያሳለፋችሁት ላይ፣ ወደፊት የሚጠብቃችሁ ነገር ደግሞ ልጅ ነው። ልጅ ነው ወደዚህ ምድር ልታመጡ እየተዘጋጃችሁ ያላችሁት እና ትኩረታችሁን እንደው እሱ ላይ ብታደርጉ ባይ ነኝ። እና በጣም ብቻ ሁሉም ነገር በጣም ያሳዝናል። ደስ አይልም። በቃ የሰው ልጅ ለገንዘብ ብሎ prank ም ከሆነ prank ም ደግሞ ካልሆነ ትዳርን ያክል ነገር ሊያውም ሚዲያ ላይ የተወራለት፣ ሚዲያ ላይ ተማምነው ያወጡትን ነገር ወርደው በዚህ ልክ ሲሄዱ በጣም በጣም አሳፋሪ ነው። ሌላው ነገር ደግሞ ጓደኛ ተብዬዎቹ እውነት እኔ በጣም ነው የገረመኝ። ማለት ጓደኝነት ሲጋቡ መልስ መጥራት ብቻ ነው እንዴ? ጓደኝነት በሰላም ጊዜ አብሮ ማሽቃበጥ፣ አብሮ መሳቅ ብቻ ነው እንዴ? አይደለም እኮ። ጓደኝነት በእንደዚህ አይነት ሰዓት ነው ምንነቱ የሚታወቀው። በቃ ጓደኛ ማለት እንደዚህ አይነት ገበና እኛ እያለንማ አይወጣም ብሎ ሸሽጎ ሚይዝ ነው። እና ጓደኞቿ እኔ በጣም ነው ያፈርኩባችሁ። በጣም ነው የሚያሳፍረው። እና ጓደኝነት ማለት በዚህ ሰዓት ነበር የሚያስፈልገው። ሌላው የኢክሩ እናት በጣም እንግዲህ ይቅርታ፣ እውነት በፍጹም እዚህ ውስጥ ጣልቃ መግባት አልነበረባቸውም። ምንም ይሁን ምን ልጃቸው እንግዲህ ወዳው አብራው ኖራለች፣ ጭራሽ አርግዛለታለች። ከዛ በኋላ በተቻለ መጠን እሳቸው ቢበደሉ፣ እሳቸው ቢገፉ፣ እሳቸው ላይ ፊቱን ቢያጠፋ እንኳን አይ ልጄ ያንቺ ይበልጣል እንደማለት ምናልባት live ም ላይ ስለነበር ይመስለኛል አንዳንድ ትክክል ያሉ ነገሮችን ሲናገሩ ነበር እና ይሄ ነገር በጣም ነው የሚያስጠላው። አሁንም ቢሆን ጭራሽ በዚህ ጉዳይ ላይ ማዘርየው ባይገቡ መልካም ነው። በቃ ምንም ነገር በፍጹም ማዘር ምንም ነገር ባይናገሩ፣ እውነት እንደው ይህ ቪዲዮ በደረሳቸው። ያው በባለትዳሮች ላይ ያው ደግሞ በሚዋደዱ ሰዎች መካከል መግባት ታውቃላችሁ፣ መጨረሻ ላይ ዳር መቅረት ነው። በሆነ አጋጣሚ መልሰው ይገናኛሉ። በመካከል ደግሞ ኢክሩ አላህ በሰላም እንግዲህ ልጅሽን የምትታቀፊ ያድርግሽና ልጅም እየመጣ ነው እና በተቻለ መጠን በእንደዚህ አይነት ሰዎች ለማስታረቅ ካልሆነ በስተቀር እንደው ባይገባ መልካም ነው ባይ ነኝ። ኢክሩ በጣም ነው የምታሳዝነው ወላሂ። የሆነ የተረጋጋ ህይወት በዛ ላይ አሁን ነበረ በቃ ሰው የሚያስፈልጋት። በቃ በጣም ወሳኙ ጊዜ ነው እንግዲህ የመጀመሪያ እርግዝና ነው። እርግዝና ማለት እንግዲህ በጣም ለሴት ልጅ የፈተና ጊዜ ነው እና ሰው በሚያስፈልጋት ሰዓት ላይ ይሄ ነገር መፈጠሩ በራሱ እኔ በጣም አሳዝናኛለች። በቃ እውነቴን ነው የምላችሁ፣ ነገሩ prank በሆነ ነው ያልኩት። Prank እንኳን ባይሆን በቃ እንደው ሰላም በፈጠሩ። በጣም ማለት ከባድ ነው፣ ከባድ ነው እና የሆነው ነገር ሁላ ያሳዝናል። ሁላችንም ደግሞ በዚህ life ውስጥ የምንማረው ነገር አለ። በቃ እያንዳንዱ ነገር እንግዲህ ተማሪ ያለው በሰዎች አይደለም የሚማረው እና ብዙ በተለይ ደግሞ ስደት ዓለም ላይ ያለን ሰዎች ብዙ ነው የምንማርበት። የወደፊት ባላችን ብለን የያዝነው ሰው ምን አይነት ነው? በሁሉም ነገር ማለት ይሄ ሱስ አለበት ወይ? ስነ ምግባሩ እንዴት አይነት ነው? በችግሬ ጊዜ አብሮኝ ይሆናል ወይ? እንደው እሱን አምኜ ተማምኜስ ልጅን የሚያክል ነገር አረግዝለታለሁ ወይ? ራሱ ትልቅ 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 መሰመር ያለበት ነገር ነው። በቃ ያ ካልሆነ ግን ሰው በሚያስፈልጋችሁ ሰዓት እንደው እንዲህ በቃ ትቷችሁ የሚሸሽ ከሆነ፣ ግድ የማይሰጠው ከሆነ አስቡት እንግዲህ ሴት ልጅ ማለት በጣም እንክብካቤ የሚያስፈልጋት ናት እና በእንደዚህ አይነት ሰዓት ላይ ትቶ የሚሄድ አይነት ከሆነ፣ በእንደዚህ አይነት ሰዓት ላይ ለጸብ የሚጋበዝ ከሆነ በጣም ከባድ ነው እና በተቻለ መጠን በዚህ ነገር ብንማርበት፣ እንደውም በቀጣይ ቪዲዮ በደንብ እናወራበታለን ብዬ ተስፋ አድርጋለሁ በዚህ ጉዳይ ላይ። ለምን ይሄ ነገር በቃ የአብዛኛዎቹ አሁን የኢክሩ ፊት ለፊት ስለወጣ ነው እንጂ አብዛኛዎቹ ህይወት ነው እና በደንብ እናወራበታለን ኢንሻአላህ። እና ያው በትዳር ውስጥ ሁሌም ግጭቶች አሉ። ግን በተቻለ መጠን የቤትን ገበና ቤት ላይ ማስቀረት ሲገባ ለማይጠቅም ገንዘብ፣ ገንዘብ እኮ በዩቲዩብ ብቻ አይገኝም። ገንዘብ በዩቲዩብ ራሱ በተለያየ መንገድ ማግኘት፣ በጥሩ ነገር ማግኘት እየተቻለ እንደዚህ የቤትን ገበና በማስጣት በጣም ነው የሚያስጠላው እውነት። እና ማንኛውም ትዳር ውስጥ ችግር አለ። ሁሉም ነገር መልካም እንዲሆን በቃ ይሄ ጸባችሁ ምናችሁ አሁን ያጋነነው ሚዲያ ላይ መውጣቱ ነው እና በተቻለ መጠን እንደው ያው አባት እናቶቻችን እኮ 40 ዓመት 50 ዓመት በትዳር የቆዩት እኮ ተቻችለው ነው። ማለት እንደዚህ አይነት ነገር ሳይገጥማቸው ቀርቶ ሳይሆን እንደዚህ አይነትንም ወቅቶችን በማለፍ ነው፣ በመቻል ነው። እና እናንተም በተቻላችሁ መጠን ገና ወጣቶች ናችሁ። ገና ምንም እንኳን አልኖራችሁም፣ 8 ወር እንኳን አልሆነም እና በተቻላችሁ መጠን እንደው ሁሉንም ነገር ከሚዲያውም ጫጫታ ምንም ገለል ብላችሁ ተነጋግራችሁ ወደ ሰላማችሁ ብትመለሱ ባይነኝ። እና በዚህ ጋር ግን ቢበቃ ትላንትናም በሰራሁት ቪዲዮ እዚህ ጋር ይብቃ ነበረ ስለ የነበረው ግን አላበቃም። አንዳንድ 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 እየተባለ አሁን ያለበት ላይ ደርሷል። አሁን ደግሞ በዚህ ካልቆመ ነገ ከነገ ወዲያ ደግሞ ሌላ ነገር ይመጣል እና በተቻለ መጠን please በቃ ከጫጫታው ርቃችሁ ህይወታችሁ ላይ፣ ትዳራችሁ ላይ፣ በተረገዘው ልጅ ላይ ትኩረት ብታደርጉ ባይ ነኝ። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ።